የሐራ መሬት ጀነራሎች አዲስ አበባ ገብተዋል። እመኑን ህወሓትን እናስወግደዋለን ያሉትን አዛዦች ጉዳይ እንመለከታለን። የመተማ ገበሬዎች የተዘረፈውን የአልፋሽጋ መሬት መልሰው መረከባቸው የተነገረ ነው። ክቡር ጠቅላይ ሚኒስትር አብይ አህመድ እኛ ከዚህ በኋላ አራት ኪሎን አንመኝም። ይህ ህወሓት ይፋ ያደረገው አቋሙ ነው። ዝርዝሩ እንመለስበታለን። ፑቲን በታላቁ የኢትዮጵያ ህዳሴ ግድብ የምረቃ መርሃ ግብር ላይ ሊገኙ ይችላሉ ተብሏል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እነሆ ጀምሯል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የሐራ መሬት ጄኔራሎች አዛዦች አዲስ አበባ ገብተዋል። ህወሓትን ከስልጣን ለማስወገድ በአፋር የተደራጁ ሐራ መሬት አዛዦች አዲስ አበባ ይገኛሉ። እነዚህ ራሳቸውን ከትግራይ ተዋጊ ኃይሎች ለይተው በሰሜን አፋር የተደራጁ ተዋጊዎች ከሰሞኑም በዋጅራት አካባቢ መሰባሰብ እንደጀመሩ የሚታወቅ ሲሆን ህወሓት ኃይልም ከስፍራው ለማስወጣት ተኩስ ከፍቶባቸው እንደነበረና በኋላም በሀገር ሽማግሌዎች ፍጥጫው እንደተረጋጋ ይታወቃል። በጄኔራል ገብረ እግዚአብሔር በየነ የሚመሩትና ህወሓትን ከስልጣን አስወግዶ ለትግራይ ወጣት ማስረከብ ዓላማዬ ነው የሚለው ሐራ መሬት በፌዴራል መንግስት ይታገዛሉ የሚል መረጃ ሲወጣ ቢቆይም በሁለቱም ወገን ነገሩን ሲያስተባብሉ ቆይተዋል። ሰሞኑን ግን የነጻ መሬት አዛዦች አዲስ አበባ ገብተው መግለጫ አውጥተዋል።
በሁለት አማራጭ ነው የምንሄድበት። ፖለቲከኛታት ወጣቶች አሉ፣ እኛ ደግሞ ወታደራዊ ተደራጅተናል። በአፈሙዝ ይሻላቸዋል ወይ በዲፕሎማሲ በጠረጴዛ ዙሪያ ብለን በሁለቱ አማራጭ ነው የምንሰጣቸው አሁን። ከዛ እነሱ በፈለጉት እናስተናግዳቸዋለን። ችግር የለም።
እነዚህ ሁለት ሰዎች ቀደም ሲል የትግራይ ኃይሎች መኮንኖች ሲሆኑ አሁን ደግሞ ሐራ መሬትን ተቀላቅለው ህወሓትን የሚገዳደር የትግራይ ጦር ሲያደራጁ ቆይተዋል። በዚህ መሃል ነው አዲስ አበባ ገብተው መግለጫ የሰጡት። በመግለጫቸው ካነሷቸው ነጥቦች መካከል በዚህ ሰዓት በአፋር ዋጅራት፣ እንደርታ፣ ተንቤም፣ ማይጠብሪ የሚንቀሳቀሱ 12 ክፍለ ጦሮች አሉን ሲሉ ተናግረዋል። ከዚህ ውጭ ሰራዊቱን እያደራጁ የሚገኙት 12 ጄኔራል መኮንኖች እንዳሏቸውም ሲናገሩ ተደምጠዋል። ከነዚህ መካከል ለጊዜው እያደራጁ የሚገኙት ጄኔራል ገብረ እግዚአብሔር በየነ ወይንም ወዲ አምጡር የሚባሉት መኮንን ሲሆኑ ሌሎቹን ግን ማንነታቸውን ከመግለጽ ተቆጥበዋል ሲሉ አስረድተዋል። ጄኔራል ጻድቃን ግን ይህን ኃይል አልተቀላቀልም ሲሉ አስተባብለዋል። የሐራ መሬት አዛዦች በትግራይ እርስ በርስ ጦርነት ባሰጋበት በዚህ ወቅት ለምን አዲስ አበባ ገቡ የሚሉ አነጋጋሪ ሆኗል። እነዚህ አዛዦች በቅርብ ቀን ወደ መቀሌ እንገባለን ሲሉ የተናገሩ ሲሆን እመኑን ህወሓትን እናጠፋዋለን በማለት ዝተዋል። በዚህ ሰዓት ሙሉ በሙሉ አፋርን ለቀው ትግራይ እንደገቡ የተናገሩት የሐራ መሬት አዛዦች የህወሓት ጦር አዛዥ ዮሐንስ መዲድ ወይ እኛ ጋር ስሩ ካልሆነ ትግራይ ለቃችሁ ውጡ በማለት እንደነገሯቸው እነርሱ ግን ትግራይን በፍጹም ለቀው እንደማይወጡም ሞግተዋል። አልፋሽጋ ዳግም በኢትዮጵያን እጅ መግባቱ እየተሰማ ነው። የመተማ ገበሬዎች የተዘረፈው መሬት መልሰው መረከባቸውም እየተነገረ ነው። የኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት መታገዝ የአማራ ክልል አዋሳኝ ወደሆኑ የሱዳን ለም መሬቶች መስፋፋት ላይ ናቸው በማለት የሱዳን ባለስልጣናት መክሰሳቸውን ሱዳን ትሪቡን ጋዜጣ ዘግበዋል። የአካባቢው ባለስልጣናት የሱዳን ጦር አካባቢውን ከኢትዮጵያ ታጣቂዎች ለማስለቀቅ እርምጃ እንዲወስድ መጠየቃቸውንም ዘገባው ጠቅሷል። ይህንን ተከትሎ ለዘመናት የኢትዮጵያን አርሶ አደሮች የእርሻና የኑሮ መሰረት የነበረው ለም መሬት አልፋሽጋ ዳግም ወደ ሕጋዊ ባለቤቶቹ መመለሱን የሚያመላክቱ መረጃዎች እየወጡ ነው። የኢትዮጵያ ፌዴራል መንግስት በሰሜን ኢትዮጵያ በነበረው ጦርነት ወቅት የተፈጠረውን ክፍተት በመጠቀም በሱዳን ጦር ተወሮ የነበረው ሰፊና ለም መሬት አሁን በጎንደር ገበሬዎችና ሚሊሻዎች ቁጥጥር ስር መዋሉን የተሰማው። የሱዳን ጦር የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአማራ ክልል ምዕራብ ጎንደር ዞን የሚገኙትን የመተማና የቋራ ወረዳ ለም መሬቶችን በኃይል ተቆጣጥሮ ነበር። በወቅቱ የኢትዮጵያ መከላከያ ሰራዊት በቅርብ ርቀት ላይ ሆኖ ሁኔታውን በትዕግስት ሲከታተል እንደነበረ የተነገረ ሲሆን መንግስትም ችግሩን በዲፕሎማሲና በውይይት ለመፍታት ያለውን ፍላጎት በተደጋጋሚ መግለጹ ይታወሳል። በዚህ የሱዳን ወረራ ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸውም በላይ ከፍተኛ የሆነ የሰብልና የንብረት ውድመት እንደደረሰባቸው አይዘነጋም። የሱዳን ባለስልጣናት ከሰሞኑ የኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደሆኑ የሱዳን ለም መሬቶች በመስፋፋት ላይ ናቸው ሲሉ መክሰሳቸውም ተዘግቦ ነበር። ከሰሞኑ የ2017 ክረምት ከመግባቱ በፊት አልፋሽጋ በኢትዮጵያን አርሶ አደሮች ቁጥጥር ስር መዋሉ ነው የተሰማው። የሱዳን ጦር ሰራዊት ሁለቱ ሀገሮች የሚዋዛገቡበትን አልፋሽጋ የተባለ አካባቢ ከ5 ዓመታት በፊት ከአማራ ክልል አርሶ አደሮችና ታጣቂዎች ማስለቀቅ በኃይል መቆጣጠሩ አይዘነጋም።
ጥንቅራችን እንደቀጠለ ነው። ክቡር ጠቅላይ ሚኒስትር አብይ አህመድ እኛ ከዚህ በኋላ 4 ኪሎን አንመኝም፣ ህወሓት በትግራይ በኩል ምንም አይነት ጦርነት ፍላጎትም ሆነ ዝግጅት የለም ብሏል። በቅርቡ ህጋዊ ሰውነቱ በምርጫ ቦርድ የሰረዘው የህዝባዊ ወያኔ ሓርነት ትግራይ ህወሓት በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል አስታውቋል። የትግራይ ህዝብም ሆነ የአመራር ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር መቀራረብ በውይይት መፍታት የሚችሉ ናቸው የሚል ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ትግራይ ወደ ግጭት ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም ሰኔ 26 ቀን 2017 ዓ.ም በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ተገኝተው ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት ማሳሰባቸው ይታወሳል። ህወሓት የጠቅላይ ሚኒስትር አብይ አህመድ ማሳሰቢያ አስመልክቶ ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ብለዋል። ፑቲን በታላቁ የኢትዮጵያ ህዳሴ ግድብ የምረቃ መርሃ ግብር ላይ ሊገኙ ይችላሉ ተብሏል። በኢትዮጵያ ታላቁ ህዳሴ ግድብ ምርቃት ላይ የሩሲያ ፕሬዝዳንት ቭላዲሚር ፑቲን እንደሚገኝ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል ስፑትኒክ ዘግቧል። ባለፈው ሳምንት በፓርላማ ተገኝተው ለአባላቱ ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ ክረምቱ እንደወጣ በመስከረም ላይ እንደሚመረቅና በዚህ ታላቅ በዓል ላይ የግብጽና ሱዳን ባለስልጣናት እንዲገኙ በይፋ መጋበዛቸው ይታወሳል። በሌላ በኩል የግብጽ ውሃና መስኖ ሚኒስትር የግብጽን ውሃ መብት በመቀነስ የኢትዮጵያን ልማት ለማምጣት የሚደረግ ማናቸውንም ጥረት አንቀበልም ሲሉ መናገራቸው ተዘግቧል። ሚኒስትሩ ሃኒ ስዋሊም ይህንን ያሉት ከሀገራቸው የውጭ ጉዳይ ሚኒስትር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች የስራ መመሪያ በሰጡበት ወቅት ነው ተብሏል። ወደ ሌላኛው ጉዳያችን እናምራችሁ። የአዲሱ ስምረት ፓርቲ ከፍተኛ አመራር ፕሮፌሰር ክንደያ ገብረሕይወት ወልቃይትን ለድርድር አናቀርብም አሉ። የአዲሱ የዲሞክራሲያዊ ስምረት ትግራይ ፓርቲ ከፍተኛ አመራር አባል ክንደያ ገብረሕይወት የኤርትራ ጦር ሰራዊት ከዓለም አቀፉ የኢትዮጵያ ኤርትራ የድንበር ኮሚሽን ውሳኔ ውጭ የሆኑ የትግራይ አካባቢዎችን ተቆጣጥሮ ይገኛል በማለት ከሪፖርተር ጋር ባደረጉት ቃለ ምልልስ ተናግረዋል። ትግራይ ከኤርትራ ጋርም በመተማመን ላይ የተመሰረተ ግንኙነት እንድትጀምር በመጀመሪያ በሰሜኑ ጦርነት ወቅት የኤርትራ ወታደሮች ትግራይ ውስጥ ለፈጸሙት የጦር ወንጀል ተጠያቂነት መስፈን አለበት የሚል ጽኑ አቋም ፓርቲው እንዳለው ገልጸዋል። ከዚህ ውጪ በወልቃይት ወይንም በእርሳቸው አጠራር በምዕራብ ትግራይ በአማራ ክልል ታጣቂዎች በኃይል የተያዙ አካባቢዎችን ማስመለስ ለድርድር እንደማይቀርብ ገልጧል። ሆኖም ውዝግቦች ካሉ ህገ መንግስቱ ባስቀመጣቸው ህጋዊ ማዕቀፎች ሊፈቱ ይችላሉ ብለዋል። ኢህአፓ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማውያንና ካህናት ላይ የሚፈጸሙ ግድያዎች በገለልተኛ አካል ተጣርተው ህጋዊ እርምጃ እንዲወሰድባቸው ባወጣው መግለጫ ጠየቀም። ፓርቲው የግድያ ትዕዛዞችን የሚሰጡ አካላት ለፍርድ እንዲቀርቡ፣ ህይወታቸውን ላጡ ወገኖች ቤተሰቦች ካሳ እንዲከፈላቸውና መንግስት የቤተክርስቲያኗን ተከታዮች ይቅርታ እንዲጠይቅ አሳስቧል። በተለያዩ ቤተክርስቲያናትና ገዳማት ውስጥ በቅርብ ጊዜያት የተፈጸሙ ጥቃቶችና ግድያዎችን የዘረዘረው ፓርቲው መንግስት ንጹሐን ዜጎችን ለሃይማኖት ጠል ኃይሎች የተኩስ መለማመጃ ማድረጉንና ማስደረጉን በአስቸኳይ ሊያቆም ይገባል ብሏል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።